ሊ ሀበሻ፣ ሊ ሀበሻ ቲዩብ።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ኦ እግዚእ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ኦ እግዚእ ኢየሱስ ክርስቶስ።
ዓርብ ልክ ሐሙስ ዕለት የተመሰረተው አዲስ ኪዳን ዓርብ ዕለት የጸደቀበት ነው። መድኃኒታችን ኢየሱስ ክርስቶስ ዓርብ ዕለት በአልዓዛር ቤት ገብቶ መስዋዕተ ኦሪትን ሽሮ መስዋዕተ ወንጌልን ሲተካ ወይም ሲሾም ነገ ዓርብ የሚፈሰው የሚቆረሰው ስጋዬ ይህ ነው፣ የሚፈሰው ደሜ ይህ ነው ብሎ ሰጥቷቸው ነበር እና ዓርብ እንግዲህ ስቅለት ያው ተብሎ ነው የሚታወቀው። ይሄ ሰቀለ ሰቀለ ነው። መስቀል የሚለው ከዚህ ይወጣል እና ዓርብ ዕለታ እንደዚሁ ከሌሎቹ ቀናቶች የተለየች ናት። ዓርብ
ወጸቢሖ ተማከሩ።
ወጸቢሖ ተማከሩ።
ሊቃነ ካህናት
ሊቃነ ካህናት።
ወረበ ወፃ ይስቅልዎ ወሰድዎ ለጲላጦስ።
ለኢየሱስ ወሰድዎ። ሊቃነ ካህናት ይስቅልዎ ለኢየሱስ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል።
ባርክ ወንጌለ ዘእምወንጌለ ማርቆስ ረድእከ ወሐዋርያከ ለክብረ ስባሔ ምድር እስከ አርያም ለዓለመ ዓለም። የማርቆስ ወንጌል ምዕራፍ 15 ከቁጥር 1 እስከ 5። በነጋ ጊዜ የካህናት አለቆች፣ ሽማግሌዎችና የሕዝብ ጻፎች ሸንጎውም ሁሉ ተማከሩና ጌታችን ኢየሱስን አስረው ወስደው ለጲላጦስ ሰጡት። ጲላጦስም የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ጌታ ኢየሱስም መልሶ አንተ ትላለህ አለው። የካህናት አለቆችም ብዙ አሳጡት፣ እርሱ ግን የመለሰው ነገር የለም። ጲላጦስም ይህን ያህል ሲያሳጡህ አንዳች አትመልስምን ብሎ እንደገና ጠየቀው። ጌታችን ኢየሱስም ጲላጦስ እስኪያደንቀው ድረስ ምንም ምን አልመለሰለትም። ከዚህ በኋላ ዘቦ እዝን ሰሚዐ ለይስማዕ ነው።
ጠዋት ቀደም ብሎ ነው ምንባቡ፣ ረዘም ስለሚል ቀደም ብሎ ይጀመራል። የሚባለው ቃለ እግዚአብሔር በራሱ ምራቱ የስግደት መምሪያው እሱ ይለያል። አራራይ ግዕዝ ሆኖ ቆይቶ ከነበረ እዝል ይሆናል ማለት ነው። ዓርብ እና ዓርብ እንግዲህ ከ3 ሰዓት ጀምሮ ያው መድኃኒታችን ኢየሱስ ክርስቶስን የያዙ 6 ሰዓት መስቀል አወጡ።
9 ሰዓት ነፍሱ ከሥጋው ተለየች። 11 ሰዓት ወደ መቃብር አወረዱት።
በውስጣቸው ስለሚኖሩ ሽማግሌዎች በጠቅላላም ስለዚህ ዓለም መጠበቅ ጌታ ከክፉ ሁሉ ይጠብቃቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። በዚህች ቦታና በሌሎች ቦታዎች ስለሚገኙ በነፍስ በሥጋ ስለታመሙ አባቶቻችንና ወንድሞቻችን ጌታ ለእኛም ለእነሱም ሕይወቱን ጤንነቱን ሰጥቶ በጎ ነገርን ያደርግ ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በባሕር፣ በየብስ፣ በወንዝ፣ በሸለቆ፣ በሌላው መንገድ ሁሉ ስለሚጓዙ አባቶቻችንና እናቶቻችን፣ ወንድሞቻችንና እህቶቻችን ጌታ በቀና መንገድ መርቶ በሰላም በደስታ ወደ መኖሪያቸው ይመልሳቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በእርሻ ስለሚገኝ ፍሬ፣ ስለ ዛፎችና ስለ ወይኖች፣ በዓለም ውስጥ ፍሬን ስለምታፈራ ዛፍ ሁሉ ጌታ ባርኮ አብዝቶ ከጥፋት ጠብቆ ለፍጻሜ ፍሬ ያደርሳቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። አምላካችን ክርስቶስ በገዢዎችና በፈራጆች ሁሉ ፊት ይቅርታንና ምሕረትን እንዲሰጠን ልቦናቸውን ሁልጊዜ በቸርነቱ እንዲያራራልን ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። ስለ ሀገራችን ኢትዮጵያ፣ ስለ አስተዳዳሪዎቿና በጠፈሮቿ ጠላትን በመከላከል ያሉትን ጌታ በሰላም ይጠብቅ ዘንድ፣ በዓለም ሁሉ ስላሉ አብያተ ክርስቲያናትን መልካም ነገርን ያስቡ ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ። በክርስቶስ አምነው ከዚህ በፊት ስለሞቱ አባቶቻችንና ወንድሞቻችን፣ እናቶቻችን፣ እህቶቻችን፣ እነርሱም የተቀደሱ አባቶቻችን ሊቃነ ጳጳሳትና አባቶቻችን ጳጳሳት፣ አባቶቻችን ኤጲስቆጶሳት፣ አባቶቻችንም ቆሞሳት፣ አባቶቻችን ቀሳውስት፣ አባቶቻችን ዲያቆናት፣ አባቶቻችን መነኮሳት፣ ወንድሞቻችን ሕዝባውያን፣ ሌሎችንም ከክርስቲያን ወገን በሞት ያረፉትን ሁሉ ጌታ ዕረፍተ ነፍስን ይሰጣቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። የክርስቲያን እምነት ላልተፈጸመላቸው ወገኖቻችን ጌታ ይባርካቸው፣ ይባርካቸው፣ እስከ መጨረሻይቱ ሕቅታ ድረስ በቀናች ሃይማኖት ያጸናቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ሐዋርያት ስለሰበሰቧትና ስላጸኗት ስለ አንዲት ቤተ ክርስቲያን ሰላም፣ ስለ ሕዝቡ ሁሉ መዳንና ስለ ቦታው ሁሉ መጠበቅ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ንዑድ ክቡር ስለሚሆን ስለ አባታችን ስለ አባ ማትያስ ፓትርያርክ የኢትዮጵያ የጳጳሳቱ አለቃ ንዑድ ክቡር ስለሚሆን አባ ሄኖክ ሕይወትና በሕይወትና አኗኗሩ ሰፊ ዘመናትን ረጅም ዓመታትን ሰጥቶ በመንበረ ስብከቱ ያጸናቸው ዘንድ በሰላም ያጸናልን ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ለአንድነታችን የቀናች ሃይማኖት ስላላቸው ሕዝበ ክርስቲያን አንድነት ጌታ ይጠብቃቸውና በሰላም ያስፈጽማቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ለከበረች ከእንስሳ ስለሚያቀርቡ ሰዎች ጌታ ይባርካቸው ዘንድ በሥራቸው እንዲጸኑ ይረዳቸው ዘንድ እኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ምዕመናንን በየስፍራቸው ሁሉ በቸርነት ስለሚያስቡና ለበጎ ነገር ስለሚደክሙ የቀና ሃይማኖት ስላላቸው ሰዎች ሁሉ ጌታ ይባርካቸው ዘንድ ዋጋቸውንም ይሰጣቸው ዘንድ ይቅርታንም ያደርግላቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ለቁርባን የሚሆን ስንዴውን፣ ዕጣኑን፣ ዘቢቡን፣ ዘይቱን፣ መብራቱን፣ የሚነበብባቸው መጻሕፍትን፣ ሌላውንም የቤተ መቅደስ ዕቃ ሁሉ በመስጠት ስለሚያስቡ ሰዎች በመንግሥተ ሰማያት የበለጠ ዋጋ ይሰጣቸው ዘንድ እኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
ጥብጣብ የመጨረሻ ሰዓት ላይ ጥብጠባ አለ። ያ ጥብጠባ ቁጥር በቁጥር የሚሰጥ 41ም ከዚያም በላይ ይሰጣል። ይሄ ጥብጠባ የሚያሳየው ምንድን ነው? የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ግርፋቱን ማስታወስ፣ የእሱን መከራውን፣ የእሱን ስቃዩን፣ የእሱን የከፈለውን ዋጋ በግልጽ ለማሳየት ያ ይጠበጠባል። ጥብጠባ ብቻ አይደለም፣ በጥብጠባው ላይ ስግደት ይታዘዛል።
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
ኃይልየ፣
ኃይልየ
ወጸወንየ ውእቱ እግዚእየ፣
ወጸወንየ ውእቱ እግዚእየ።
እስመ ኮንከኒ ረዳእየ፣ እስመ ኮንከኒ።
ይህ ስቅለት ወደ ገጠሩ ኢትዮጵያ ስንወጣም አንዳንድ ሌላ የሚታዩ ነገሮች አሉ። ምናልባት እሱም ያው አጭር ሰዓት ስለሚሆን ነው እንጂ እሱም ይሄ ሙሻ ሙሸ ተብሎ ልጆቹ በትራቸውን እንትን አድርገው አበቃ በልጥ ይጠቀልሉትና በእሳት ለብ ሲያደርጉት ያ ልጡ ሲነሳ ይሽለመለማል እና የዱላውን ጫፏን ያሾሏታል። ያሾሉና ሰዎቹ ሰፈር እየሄዱ ሙሻ ሙሸ ሙሻ ሙሸ ያደረ ጎመን ዘር ተበላሸ እያሉ የሚገጥሟቸው የአካባቢ እንደየአካባቢ ይለያል ግጥሞች አሉ። መሬት ይወጋሉ። ያ ምንድነው? ርግዘተ አይሁድን ነው የሚያሳየው። አይሁድ የጌታን ጎን የወጉትን ለማሳየት በትውፊታችን መሰረት ወደ ገጠሯ ኢትዮጵያ እንደዚያ ይታያል። እና ዱቄት ይቀበላሉ ከህዝቡ። ህዝቡ ያን ዱቄት ይሰጣል። ከየሰፈሩ የተሰበሰበው ዱቄት ከተወሰነ ደቂቃ በኋላ ይቦካና ወደ ምሽት አካባቢ ሊጥ ትኩስ የሆነ ቂጣ ይጋገራል። ያ ትኩስ ቂጣ ተልባም ኑግም ተጨምሮ ይሰጣቸዋል። ያ ተልባና ኑግ ልክ የተጋገረ ቂጣ ይጨመቅና ወደ ምሽት አካባቢ የአካባቢ ማህበረሰብ ያንን ልጆቹ የሰበሰቡትን ተሰባስቦ የፍቅር ግብዣ ያደርጋል ማለት ነው። እና ዕለተ ዓርብ ከሌሎቹ ያሳለፍናቸው ዕለታቶች ወይም ደግሞ የዓርቦች እጅግ በጣም የተለየች ናትና መድኃኒታችን ኢየሱስ ክርስቶስ ወደ መስቀል ላይ የወጣበት፣ ጠላት ዲያብሎስ ያፈረበት፣ እሱ መስቀል ላይ ሲወጣ ዲያብሎስን በነፋስ ወጥሮ ድራሹን ያሳጣል። ከዚያም በኋላ ወደ መቃብር ከወረደም በኋላ በሲኦል ውስጥ የነበሩ ነፍሳትን ሲኦልን ባዶዋን ያስቀረበት፣ ነፍሳትን ከሲኦል ያወጣበት ዕለት ነው።
ለይሁዳ ወልዱ ወለወልዱ ይደምሰስ። አንተ ባርክ። ለይሁዳ ወልዱ ወለወልዱ ይደምሰስ። ለይሁዳ ወልዱ ወለወልዱ ይደምሰስ። ለይሁዳ ወልዱ ወለወልዱ ይደምሰስ። ለይሁዳ ወልዱ ወለወልዱ ይደምሰስ።
ለይሁዳ ወልዱ ወለውሉዱ ይደምሰስ። እገኒ በአፉየ ለእግዚአብሔር ፈቃደ። ለይሁዳ ወልዱ ወለውሉዱ ይደምሰስ።
ሊ ሀበሻ፣ ሊ ሀበሻ ቲዩብ።